የስኳር በሽታ በሚኖርበት ጊዜ የምትመገቡትን ምርጥ ምግቦች ማወቅ ከባድ መሆን የለበትም። ነገሮችን ቀላል ለማድረግ ዋናው ግብ የደማችሁን የስኳር መጠን መቆጣጠር ነው። የደማችሁን የስኳር መጠን ለመቆጣጠር ደግሞ የስኳር በሽታ ችግሮችን ለመከላከል የሚረዱ ምግቦችን መመገብ አስፈላጊ ነው። አመጋገባችሁ የስኳር በሽታን ለመከላከልና በመቆጣጠር ረገድ ትልቅ ሚናን የሚጫወት ነው። ፋይበር የበዛበት አመጋገብ የስኳር ህመም ላለባቸው ሰዎች ጠቃሚ ነው። ምክንያቱም ፋይበር የምግብ መፈጨት ሂደትን ይቀንሳል። ታዲያ ክቡራትና ክቡራን ተመልካቾቼ፣ የስኳር በሽታ ያለባቸው ሰዎች መመገብ ያለባቸውን 14 ጤናማ ምግቦችን አሁን እነግራችኋለሁኝ። ማስወገድ ያለባችሁን ምግቦችንም በስፋት አነሳለሁ። አንደኛ መመገብ ያለባችሁ ምን መሰላችሁ? ወፍራም አሳ ነው። እንደ salmon፣ sardine፣ herring፣ anchovies እና mackerel ለልብ ጤና ትልቅ ጠቀሜታ ያላቸው የኦሜጋ 3 fatty acid EPA እናም DHA ምንጭ ናቸው። እነዚህን ቅባቶች አዘውትሮ ማግኘት በተለይ የስኳር በሽታ ላለባቸው ሰዎች፣ ለልብ ህመምና ለስትሮክ የመጋለጥ እድላቸው ከፍተኛ ለሆኑ ሰዎች ጤናማ አመጋገብ ናቸው። DHA እና EPA የደም ስሮቻችሁን የሚገፉ ሴሎችን ይከላከላሉ፣ የእብጠት ምልክቶችን ይቀንሳሉ፣ እናም የደም ቧንቧችሁ የሚሰሩበትን መንገድ ለማሻሻልም ይረዳሉ። የሰባ አሳን አዘውትረው የሚመገቡ ሰዎች እንደ የልብ ድካም ያሉ ለድንገተኛ የልብ ህመም ወይም ደግሞ coronary syndrome የመጋለጥ እድላቸው አነስተኛ እናም በልብ በሽታ የመሞት እድላቸው አነስተኛ ነው። የሰባ አሳ መመገብ የደም ስኳርን ለመቆጣጠርም ይረዳል። አሳ ከፍተኛ ጥራት ያለው ፕሮቲን ምንጭ ነው። ይህም የአመጋገብ ስሜት እንዲሰማችሁና የደም ስኳር መጠን እንዲረጋጋ ይረዳችኋል። ሁለተኛ ደግሞ መመገብ ያለባችሁ ቅጠላማ አትክልቶችን መመገብ ነው። ቅጠላማ አትክልቶች በጣም ገንቢና በካሎሪ ዝቅተኛ ናቸው። እንዲሁም በቀላሉ ሊዋሃዱ የሚችሉ ካርቦሃይድሬቶች ወይም ደግሞ በሰውነት ውስጥ የሚወሰዱ ካርቦሃይድሬት ስላላቸው በደም ውስጥ ያለው የስኳር መጠን በእጅጉ አይጎዱም። Spinach፣ ጎመን እናም ሌሎች ቅጠላማ አትክልቶች ቫይታሚን ሲን ጨምሮ የበርካታ ቪታሚኖችና ማዕድናት ምንጭ ናቸው። ቫይታሚን ሲ እንደ ኃይለኛ antioxidants ሆኖ ይሰራል። እንዲሁም ጸረ ብግነት ባህሪዎችም አሉት። በቫይታሚን ሲ የበለጸጉ ምግቦችን መመገብ የስኳር ህመም ያለባቸው ሰዎች የ serum ቫይታሚን ሲ እንዲጨምሩና እብጠትና የ cellular ጉዳቶችን እንዲቀንስ ይረዳል። ሶስተኛ ደግሞ መመገብ ያለባችሁ አቮካዶ ነው። አቮካዶ ከ1 ግራም ያነሰ ስኳር፣ ጥቂት ካርቦሃይድሬትስ፣ ከፍተኛ ፋይበር እናም ጤናማ ቅባቶች ስላሉት የደማችሁን የስኳር መጠን የማይጨምር ፍራፍሬ ነው። አቮካዶ የስኳር በሽታን ለመከላከል ልዩ ባህሪያት ሊኖረው ይችላል። ጥናቶች እንዳመለከቱትም avocatin B በአቮካዶ ውስጥ ብቻ የሚገኘው የስብ ሞለኪውል በአጥንት ጡንቻዎች እናም በቆሽት ውስጥ ያልተሟሉ ኦክሳይድን ይከላከላል። ይህም የኢንሱሊን መቋቋምን ይቀንሳል። አራተኛ ደግሞ መመገብ ያለባችሁ እንቁላል ነው። እንቁላል አዘውትሮ መመገብ የልብ በሽታ አደጋን በተለያዩ መንገዶች ሊቀንስ ይችላል። እንቁላሎች እብጠትን ይቀንሳሉ፣ የኢንሱሊን ስሜትን ያሻሽላሉ፣ እንዲሁም HDL ወይም ጥሩ የኮሌስትሮል መጠንን ይጨምራሉ። በተጨማሪም LDL ወይም ደግሞ መጥፎ ኮሌስትሮል መጠንናም ቅርጽን ሊለውጥ ይችላል። በተጨማሪም እንቁላል መብላት ለስትሮክ ተጋላጭነትን ሊቀንስ ይችላል። አምስተኛ ደግሞ መመገብ ያለባችሁ ጤናማ ምግብ ባቄላ ነው። ባቄላ ገንቢ እና እጅግ በጣም ጤናማ ነው። ባቄላ በቫይታሚን ቢ፣ ጠቃሚ ማዕድናት እንደ ካልሲየም፣ ፖታሲየም እና ማግኔዥየም እናም በፋይበር የበለጸገ የጥራጥሬ አይነት ነው። በተጨማሪም እንግዲህ የስኳር በሽታን ለመቆጣጠር አስፈላጊ የሆነው በጣም ዝቅተኛ የ glycemic መረጃ ጠቋሚ ወይም ደግሞ GI መጠን አላቸው። ባቄላ የስኳር በሽታን ለመከላከልም ሊረዳ ይችላል። ስድስተኛ ደግሞ መመገብ ያለባችሁ እርጎ ነው። እርጎ ለአይነት 2 የስኳር በሽታ ተጋላጭነትን ይቀንሳል። ጥናቶች እንዳረጋገጡትም እርጎና ሌሎች የወተት ተዋጽኦዎች ለክብደት መቀነስ እናም ለአይነት 2 የስኳር በሽታ ባለባቸው ሰዎች ላይ የሰውነት ስብጥር እንዲሻሻል ሊያደርግ ይችላል። በእርጎ ውስጥ የሚገኘው ከፍተኛ የካልሲየም፣ ፕሮቲን እናም ልዩ የስብ አይነት conjugated linoleic acid ወይም ደግሞ CLA ለረጅም ጊዜ የጥጋብ ስሜት እንዲሰማችሁ ያደርጋል። እርጎ በተጨማሪም በፕሮቲን የበለጸገ ነው። ይህም የምግብ ፍላጎትን በመቀነስና የካሎሪ ቅበላን በመቀነስ ክብደት ለመቀነስ ይረዳል። የስኳር በሽታ ላለባቸው ሰዎች በጣም ጠቃሚ የሆነ የአመጋገብ አይነት ነው። ሰባተኛ ደግሞ መመገብ ያለባችሁ ለውዝ ነው። ለውዝ ጣፋጭና ገንቢ ነው። አብዛኛዎቹ የለውዝ አይነቶች ፋይበርን ይይዛሉ እናም አነስተኛ የተጣራ ካርቦሃይድሬትስ የያዙ ናቸው። ለውዝን አዘውትሮ መመገብ እብጠትን ሊቀንስና የደም ስኳር መጠንን ሊቀንስ እናም LDL ወይም ደግሞ መጥፎ የኮሌስትሮል መጠንንም ይቀንሳል። ለውዝ የስኳር በሽታ ላለባቸው ሰዎች የልብ ጤናቸውን እንዲያሻሽሉ ሊረዳቸው ይችላል። ስምንተኛ ደግሞ መመገብ ያለባችሁ ምግብ ብሮኮሊ ነው። ብሮኮሊ በጣም ጠቃሚ ከሆኑ አትክልቶች ውስጥ አንዱ ነው። ግማሽ ኩባያ የበሰለ ብሮኮሊ 27 ካሎሪ እናም 3 ግራም ሊፈጩ የሚችሉ ካርቦሃይድሬትስ፣ ቫይታሚን ሲ እናም ማግኒዥየም ያሉ ጠቃሚ ንጥረ ነገሮችን ይይዛል። ብሮኮሊ የደማችሁን የስኳር መጠንም ለመቆጣጠር ሊረዳ ይችላል። ዘጠነኛ ደግሞ መመገብ ያለባችሁ extra virgin olive oil ን ነው ወይም ደግሞ ተጨማሪ ድንግል የወይራ ዘይት የምንለውን ነው። Extra virgin olive oil oleic acid በውስጡ የያዘ monounsaturated fat አይነት ሲሆን ከምግብ በኋላ triglyceride መጠንን የሚቀንስና antioxidants ባህሪ አለው። ይህ በጣም አስፈላጊ ነው፣ ምክንያቱም የስኳር በሽታ ያለባቸው ሰዎች የደም ስኳር መጠንን የመቆጣጠር ችግር አለባቸው እናም ከፍተኛ triglyceride መጠን አላቸው። የወይራ ዘይት በተጨማሪም polyphenol የሚባሉ ጸረ ንጥረ ምግቦችን ይዟል። Polyphenol ኦች እብጠትን ይቀንሳሉ፣ የደም ስሮችን የሚሸፍኑ ሴሎችን ይከላከላሉ። LDL ወይም ደግሞ መጥፎ ኮሌስትሮል እንዳይጎዳ እናም የደም ግፊትን ይቀንሳል። ተጨማሪ ድንግል የወይራ ዘይት ያልተጣራ ነው። ስለዚህ በጣም ጤናማ የሚያደርጉ ጸረ ንጥረ ምግቦችን ይይዛል። 10ኛ ደግሞ መመገብ ያለባችሁ ተልባ ነው። የተልባ ዘሮች ከፍተኛ መጠን ያለው የልብ ጤናማ ኦሜጋ 3 fatty acid፣ fiber እናም ሌሎች ልዩ የእጽዋት ውህዶችን ይዘዋል። የልብ በሽታ ስጋትን ለመቀነስና የደም ስኳር አያያዝን ለማሻሻል ይረዳል። ተልባ ዘሮች የደም ግፊትን ለመቀነስ ይረዳሉ። የተልባ እህል ለልብና ለአንጀት ጤንነት ጠቃሚ ናቸው። በአጠቃላይ እንግዲህ ተልባ ዘሮች እብጠትን ለመቀነስ፣ የልብ ህመም ስጋትን ለመቀነስ፣ የደም ስኳር መጠንን ለመቀነስ እናም የኢንሱሊን ስሜትን ለማሻሻል ይረዳሉ። 11ኛ ደግሞ መመገብ ያለባችሁ apple cider vinegar ወይም ደግሞ የ apple cider ቆምጣጤ ነው። Apple cider ቆምጣጤ እናም ተራ ቆምጣጤ ብዙ የጤና ጠቀሜታዎች አሏቸው። ከፖም የተሰሩ ቢሆንም በፍራፍሬ ውስጥ ያለው ስኳር ወደ acetic acid ይቀየራል። በአንድ የሾርባ ማንኪያ ከ1 ግራም ያነሰ ካርቦሃይድሬትስን ይይዛል። በተጨማሪም ጸረ ተዋሲያንና antioxidant ንም የሚይዝ ነው ማለት ነው። Apple cider vinegar በጣም ጠቃሚ ነው ለስኳር በሽተኞች ወይም ደግሞ ታማሚዎች። 12ኛ ደግሞ እንጆሪ ነው። እንጆሪ ቀይ ቀለማቸውን የሚሰጣቸው anthocyanin በመባል የሚታወቁ ጸረ antioxidant ኦችን የያዙ ናቸው። በተጨማሪም የጸረ ሙቀት አማቂ ባህሪያት ያላቸው ጠቃሚ የእጽዋት ውህዶች polyphenols ን ይይዛሉ። Polyphenols የስኳር በሽታ ባለባቸው አዋቂዎች ላይ የኢንሱሊን ስሜትን ያሻሽላል። ይህ አስፈላጊ ነው፣ ምክንያቱም ዝቅተኛ የኢንሱሊን ስሜት በደም ውስጥ ያለው የስኳር መጠን በጣም ከፍ እንዲል ሊያደርግ ስለሚችል። 13ኛ ደግሞ መመገብ ያለባችሁ ምግቦች ነጭ ሽንኩርት ነው። ነጭ ሽንኩርት ዝቅተኛ የካሎሪ መጠን ያለውና ገንቢ ነው። አንድ ቅርንፉድ ወይም ደግሞ 3 ግራም ጥሬ ነጭ ሽንኩርት ማንጋኔዝ 2% የዕለታዊ የቀን ፍላጎታችሁን፣ ቫይታሚን B6 ደግሞ 2% የቀን ፍላጎታችሁን፣ ቫይታሚን ሲ 1% የቀን ፍላጎታችሁን፣ ሴሊኒየም 1% የቀን ፍላጎታችሁን፣ ፋይበር ደግሞ 0.06 ግራምን ይይዛል። ነጭ ሽንኩርት ለተሻለ የደም ግሉኮስ አያያዝ አስተዋጽኦ ያለውና ኮሌስትሮልን ለመቆጣጠር ይረዳል። ነጭ ሽንኩርት የደም ግፊትን ለመቀነስና የኮሌስትሮል መጠንን ለመቆጣጠርም ይረዳል። ነጭ ሽንኩርት የደም ስኳርን፣ እብጠትን፣ LDL ኮሌስትሮልን እናም የስኳር በሽታ ያለባቸውን ሰዎች የደም ግፊትን ለመቀነስም ይረዳል። 14ኛና የመጨረሻ ደግሞ መመገብ ያለባችሁ ምግቦች ስኳር ድንች ነው። ስኳር ድንች በ GI ሚዛን ከነጭ ድንች ያነሰ ደረጃ አለው። ይህ የስኳር በሽታ ላለባቸው ሰዎች በጣም ጥሩ አማራጭ ያደርገዋል። ምክንያቱም ስኳርን ቀስ ብለው ስለሚለቁና የደም ስኳር መጠንን ያን ያክል አይጨምሩም። ስኳር ድንች ፋይበር፣ ቫይታሚን ኤ፣ ቫይታሚን ሲ እናም ፖታሲየምን ይይዛል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የስኳር ህመምተኛ ከሆናችሁ መመገብ ያለባችሁ ጤናማ ምግቦች እነዚህ 14 ምግቦች ናቸው። ለስኳር በሽታ ደግሞ መወገድ ያለባቸውን ምግቦች አሁን በዝርዝር እነግራችኋለሁኝ። ለስኳር በሽታ በአመጋገባችሁ ውስጥ የትኞቹ ምግቦች ማካተት እንዳለባችሁ ማወቅና የትኞቹ ምግቦች ደግሞ መገደብ እንዳለባችሁ መረዳት አስፈላጊ ነው። ይህ የሆነበት ምክንያት ብዙ ምግቦችና መጠጦች በካርቦሃይድሬትስ የበለጸጉና ስኳር የበዛባቸው በመሆናቸው የደም ስኳር መጠን እንዲጨምር ስለሚያደርግ ነው። ሌሎች ምግቦች በልብ ጤንነት ላይ አሉታዊ ተጽዕኖ ሊያሳድሩ ወይም ለክብደት መጨመር አስተዋጽኦ ሊያደርጉ ይችላሉ። የስኳር በሽታን በአመጋገብ ለውጦች ለመቆጣጠር አንዱ መንገድ ከፍተኛና ዝቅተኛ የ GI ወይም ደግሞ የ glycemic index ምግቦችን ማመጣጠን ነው። ከፍተኛ GI ያላቸው ምግቦች ከዝቅተኛ GI ምግቦች የበለጠ የደም ስኳርን ይጨምራሉ። በ GI ሚዛን ከፍ ያሉ ምግቦች የምንላቸው እንደ ነጭ ዳቦ፣ ነጭ ሩዝ፣ ነጭ ፓስታ፣ ነጭ ድንች፣ ዱባ፣ ፋንዲሻ፣ ሀብሀብ እናም አናናስን ያካትታሉ። እነዚህ ምግቦች ከፍተኛ የ GI መጠን ስላላቸው ለስኳር ህመምተኞች የማይፈቀዱና ብትመገቧቸው የማይመረጡ ምግቦች ናቸው። የስኳር በሽታ ካለባችሁ ማስወገድ ያለባችሁ ወይም ደግሞ አጠቃቀማችሁን መቀነስ ያለባችሁ ምግቦች አሉ። አንድ በአንድ ልንገራችሁ። አንደኛ ማስወገድ ያለባችሁ ምግቦች ምን መሰላችሁ? የተጣሩ እህሎችን ማስወገድ አለባችሁ። እንደ ነጭ ዳቦ፣ ፓስታ እናም ሩዝ ያሉ የተጣሩ እህሎች በካርቦሃይድሬትስ የበለጸጉ ናቸው። ይህም በደም ውስጥ ያለውን የስኳር መጠን በበለጠ ፍጥነት ይጨምራል። ሁለተኛ ደግሞ ስኳር የበዛባቸው ጣፋጭ መጠጦችን ማስወገድ አለባችሁ። እንደ ሶዳ ማለትም ደግሞ እንደ ኮካ ያሉ ጣፋጭ መጠጦች፣ ጣፋጭ ሻይ እናም የኃይል መጠጦች ከፍተኛ ስኳር ከመያዛቸው በተጨማሪ ጠቃሚ ንጥረ ነገር የሌላቸው እናም በእያንዳንዱ መጠጥ ውስጥ የተከማቸ የስኳር መጠን ስላላቸው የደም ስኳር መጠን እንዲጨምር ያደርጋል። ስለዚህ መወገድ አለባቸው። ሶስተኛ ደግሞ ማስወገድ ያለባችሁ የተጠበሱ ምግቦችን ነው። የተጠበሱ ምግቦች ብዙ trans fat አላቸው። ይህም የስብ አይነት ለልብ በሽታ ተጋላጭነትን ከፍ ያደርጋል። ከዚህም በላይ እንደ ድንች ቺፕስ ያሉ የተጠበሱ ምግቦችን በተለምዶ ከፍተኛ የካሎሪ ይዘት ያላቸው ናቸው። ይህም ለክብደት መጨመር አስተዋጽኦ ያደርጋል። አራተኛ ደግሞ መገደብ ያለባችሁ አልኮልን ነው። የስኳር በሽታ ያለባቸው ሰዎች በአጠቃላይ የአልኮል መጠጦችን እንዲገድቡ ይመከራል። ምክንያቱም አልኮል በደም ውስጥ ያለውን የስኳር መጠን እንዲቀንስ ስለሚያደርግ ነው። በተለይም በባዶ ሆድ ከተወሰደ። በደማችሁ ውስጥ ያለው የስኳር መጠን የስኳር በሽታ ያለባችሁ በጣም ከወረደ ወይም ደግሞ ከቀነሰ ብዙ ጊዜ አንደኛ ኢንሱሊንን ስለምትወስዱ፣ ምናልባትም የስኳር በሽታ ካለባችሁ የኢንሱሊን ተጠቃሚም ስለምትሆኑ፣ በዛው መጠን ደግሞ የደማችሁ የስኳር መጠን በጣም በሚቀንስ ጊዜ ሳታስቡት ራስን የመሳትና የመውደቅ አደጋ የሚከሰተው ብዙ ጊዜ የደማችሁ የስኳር መጠን በጣም ዝቅተኛ በሚሆንበት ጊዜ ስለሆነ አልኮልን መገደብ ይጠበቅባችኋል። አምስተኛ ደግሞ ማስወገድ ያለባችሁ ከረሜላ ነው። ከረሜላ በእያንዳንዱ አገልግሎት ውስጥ ከፍተኛ መጠን ያለው ስኳርን ይዟል። ከፍተኛ glycemic መረጃ ጠቋሚም አለው። ይህም ማለት ከተመገባችሁ በኋላ በደም ውስጥ የስኳር መጠን ላይ መጨመርና መበላሸት ሊያስከትል ይችላል። ስድስተኛ ደግሞ የተሰሩ ስጋዎችን ማስወገድ አለባችሁ። የተቀናጁ ስጋዎች በሶዲየምና በሌሎች ጎጂ ውህዶች የበለጸጉ ናቸው። በተጨማሪም የተቀነባበሩ ስጋዎች ለልብ ህመም ተጋላጭነታችሁን ይጨምራሉ። ሰባተኛ ደግሞ ማስወገድ ያለባችሁ የፍራፍሬ ጭማቂን ነው። የስኳር በሽታ ካለባችሁ በተቻለ መጠን ተፈጥሯዊ ፍራፍሬን መጠቀም ጥሩ ነው። ይህ የሆነበት ምክንያት የፍራፍሬ ጭማቂ በፍራፍሬ ውስጥ የሚገኙትን ሁሉንም ካርቦሃይድሬትስንናም ስኳርን ይይዛል። የደም ስኳር መጠንን ለማረጋጋት የሚያስፈልገው ፋይበር እጥረት አለበት። በተጨማሪም የፍራፍሬ ጭማቂ ከፍተኛ የሆነ የስኳር መጠን ስለሚጨመርበት ተመራጭ የሆነ አመጋገብ አይደለም። ስምንተኛ ደግሞ ጨዋማ ምግቦችን ማስወገድ አለባችሁ። ጨው የበዛባቸው ምግቦች የደም ግፊትን ይጨምራሉ። ስለዚህ ለስኳር በሽታ ተስማሚ የሆኑ ምግቦች አይደሉም። እነዚህን እንግዲህ ጠቅላላ አሁን የነገርኳችሁን ምግቦች የስኳር በሽታ ካለባችሁ ማስወገድ ያለባችሁ አመጋገቦች ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። ለስኳር በሽታ መመገብ ያለባችሁ ጤናማ ምግቦችንና እንዲሁም ደግሞ ማስወገድ ያለባችሁን አንዳንድ ምግቦችን በስፋት አንስቻለሁ። እንደተማራችሁበትም ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና ትምህርቶችን ወደ እናንተ የማደርስ ይሆናል። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም።